ሰላም የሀገር ልጆች፣ እንዴት ናችሁ? እኔ ክብሩ ይስፋ የድንግል ማርያም ልጅ። ዛሬ ደግሞ ልሰራ የፈለግኩትና ይዤ የመጣሁት ፍላፍል ነው የምሰራው። ለፍላፍሉ የሚያስፈልጉንን ግብአቶች እዚህ ጋር ይዤ መጥቻለሁ። እኔ የተጠቀምኩት ዱቤ ሽምብራ ያው ጥሬውን ነክሬ አድሬ ነው። ትናንት ማታ ነው የነከርኩት። እናንተ ግን መስራት ስትፈልጉ ለነገ ዛሬ ማታ ነክራችሁ ብታድሩ ጥሩ ይሆናል። አለዛም ካኑን መጠቀም ትችላላችሁ። እኔ ግን ይሄንን የተጠቀምኩት ማለት ነው፣ ጥሬውን ነክሬ። እዚህ ጋር ደግሞ የድንብላል ቅጠል አለኝ ለሱ የሚያስፈልገኝ። እዚህ ጋር ደግሞ የበቆሎ ዱቄት አለኝ። እዚህ ጋር ደግሞ ትንሽ ናና አለኝ፣ ትንሽ ስላለችኝ ነው ናና እዚህ ጋር አለኝ። ሶስት ደግሞ ቃሪያ አለኝ፣ እነዚህ የሚያቃጥሉት። እንዲሁም ነጭ ሽንኩርት አንድ ስድስት ራስ ምናምን የሚሆኑ ነጭ ሽንኩርቶች አሉኝ። አንድ ራስ ቀይ ሽንኩርት አነስ ያለ አለኝ። እዚህ ጋር ደግሞ baking soda፣ baking powder ሳይሆን baking soda አለኝ። እዚህ ጋር ደግሞ አንድ የጨመኩት ሎሚ አለኝ። እንዲሁም ከፈለጋችሁ እናንተ coriander powder ኡ መጠቀም ይቻላል። እዚህ ጋር ደግሞ ቁንዶ በርበሬ አለኝ ማለት ነው። ቁንዶ በርበሬ ጨምራለሁ። የመጨረሻው ጨው ነው። ወደ ስራው እንሄዳለን። እሱን ለመስራት እንግዲህ መፍጨት ስላለብን እንዲህ አድርጌ የሽንኩርት መፍጫዬ ውስጥ እጨምራለሁ። መጀመሪያ የድንብላል ቅጠሉ አጥቤ ያለሁኝ፣ በደንብ አጥቤ አዘጋጅቼ ነው። እጄም የታጠበ ነው፣ ንጹህ ነው። እንዲህ አድርገን ከጨመርን በኋላ ይኸው እንዲጨምር ያለው። አሁን ደግሞ የምጨምረው እዚህ ጋር ያልኳችሁን ቃሪያ እሱን ጨምራለሁኝ። የናና ቅጠሉንም እንደዚሁ ጨምራለሁኝ። እንዲሁም ነጭ ሽንኩርቱ ጨምርና ቀይ ሽንኩርቱንም እንደዚሁ ጨምራለሁ። ይህን ፈጭቼ ደግሞ ተመልሼ እመጣለሁ። ይኸው ፈጭቼ መጥቻለሁ። እንዳይጮህ ማሽኑ እንዳይረብሻችሁ ነው፣ በጣም ስለሚጮህ። አሁን ደግሞ የምጨምረው እዚህ ጋር ያሉትን ግብአቶች፣ እዚህ ጋር እንደነገርኳችሁ አንድ የፈጨሁት ሎሚ አለ። በኋላ ሽንኩርት ጨምርና እናንተ የሚበቃችሁን ያህል፣ ትንሽ ነው ያረኩት፣ ግን አያችሁት እንዴት እንደሚበዛ። እና እናንተ አስተካክሉ መጠናችሁ። ሲነከር ሲያድር ብዙ ይሆናል። የሎሚ የጨመኩት ሎሚ አለኝ ጨምራለሁ። አንድ የሻይ ማንኪያ ሙሉ ነው የምጨምረው። አንድ የሻይ ማንኪያ baking soda ጨምራለሁ። ጨው ይበቃኛል የምለውን እናንተም የሚያስፈልጋችሁን ያህል በመጠናችሁ። እኔ አሁን ግማሽ ማንኪያ ነው የጨመርኩት። ትንሽ ጨምርበታለሁ ብዙ መስሎ ስለታየኝ ነው። ከዛ እዚህ ጋር ቁንዶ በርበሬ አለኝ። ቁንዶ በርበሬ አንድ ሻይ ማንኪያ ጨምራለሁ። የበቆሎ ዱቄቴንም እንደዚህ የበቆሎ ዱቄት፣ ፍርኖ ዱቄት ማድረግ ትችላላችሁ። እኔ ግን የበቆሎ ዱቄት ነው የማደርገው። 2 የሾርባ ማንኪያ እንዲህ ሞልቼ ነው ያደረግኩት። ከዛ ደግሞ ተመልሼ ፈጭቼ እመጣለሁ ማለት ነው። ይኸው እንደዚህ ፈጭቼ ጨርሻለሁ። አሁን ገለብጠው ማለት ነው። ይኸው በዚህ መልኩ ደርሷል። አሁን ወደ አሰራሩ ነው የምንሄደው። በጣም እንዳታደቁት ብቻ አድርገን ታያችኋል አይደል? እንዲያደርግና በሁለት መንገድ ነው መስራት የምንችለው። እኔ ግን ዘይቱን ስላልፈለግኩኝ በዘይት አልጠብሰውም፣ oven ውስጥ ነው የምከተው ማለት ነው። እዚህ ጋር ያነጠፍኩት ያው baking paper ኡን ዳቦ ስንጋግር ምናምን የምናነጥፈውን አንጥፍ ያለሁኝ በሱ ነው መጋግረው። Oven ውስጥ ነው የምከተው፣ ግን እናንተ መጥበስም ይቻላል። ሁለት አይነት መንገድ አለው። ልጅ ደቦልቦል ደቦልቦል እያደረግን ብዙ ድቅቅ እንዳታረጉት፣ ኩርሽም ኩርሽም እንዲል። እኔ አሁን እንደዚህ አድርጌ ተመልሼ ደግሞ እመጣለሁ። ይኸው እንደዚህ ደርሷል። አሁን ደግሞ oven ን በ250 ለኩሼ ለ10 ደቂቃ ቆይቼ ልክ ይሄን ደግሞ ስጨምር በ170 ላይ አድርጌ ለአንድ ለግማሽ ሰዓት ግን በመሀል check አደርገዋለሁ። እናንተም check አድርጉ። ተመልሼ እመጣለሁ። ይኸው ፍላፍሉ እንግዲህ በዚህ መልኩ ደርሷል። እንደዚህ ሆኖልኛል። ስሩና ሞክሩት። ሁሌም እንደምላችሁ ስሩና ሞክሩት። በጣም ነው የሚጣፍጠው። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ አመሰግናለሁ። አዲስም ለመጣችሁ እንኳን ደህና መጣችሁ፣ ለነበራችሁትም ቆዩልኝ። እግዚአብሔር ሀገራችንን ሰላም ያርግልን። ይህንንም ጾም በሰላም ያስፈጽመን። ቸሩ መድኃኒዓለም ደግሞ ሀገራችንን በደሙ ይሸፍንልን። Subscribe፣ like፣ comment እንዲሁም share ማድረጋችሁን ከወደዳችሁ አትርሱ። መልካም ቀን።